በ2016 ዓ.ም ፈተናዎች ቢያጋጥሙም የታቀዱ እቅዶችን ለማሳካት በተደረገ ጥረት አበረታች ለውጦች መመዝገባቸውን የባህር ዳር ከተማ ምክር ቤት አስታወቀ። ምክር ቤቱ 12ኛ ዓመት የስራ ዘመን 28ኛ መደበኛ ጉባኤውን እያካሄደ ይገኛል። ሰለሞን ዘመኑ።
የባህር ዳር ከተማ አስተዳደር ምክር ቤት አራተኛውን ዙር 12ኛ ዓመት የስራ ዘመን 28ኛ መደበኛ ጉባኤውን የጀመረ ሲሆን በጉባኤው የ2016 በጀት ዓመት የእቅድ አፈጻጸም ሪፖርትን አቅርቧል። በጉባኤው የመክፈቻ ንግግር ያደረጉት የከተማ አስተዳደሩ ምክር ቤት ምክትል አፈ ጉባኤ ወይዘሮ አዲስ ትርፌ በ2016 ዓ.ም ሰላምን ለማስከበር በተከናወኑ ተግባራት ተስፋ ሰጪ ውጤቶች ተገኝተዋል ብለዋል።
የባህር ዳር ከተማ አስተዳደር በችግር ውስጥም ሆኖ በርካታ የልማትና የመልካም አስተዳደር ስራዎችን እየሰራ ይገኛል። በተለይ ውቢቱን ባህር ዳር እንደ ስሟ ውብ ለማድረግና ከተማዋን ለማዘመን እየተሰራ ያለው ስራ ቀላል አይደለም። በከተማችን smart ኢኮኖሚ እንዲኖር፣ smart አስተዳደር፣ smart አካባቢ፣ smart ነዋሪ፣ smart ኑሮና አኗኗር ለማኖር እየተሰራ ያለው ስራ ቀላል ነው ብለን መውሰድ አንችልም። በቴክኖሎጂ እድገት ተጠቃሚ እንድትሆንም ከተማችን የ5G ኢንተርኔት በቅርቡ ተገጥሞላታል። በተለይ ከልማት ስራዎቻችን ውስጥ ግዙፍና ከአፍሪካ ብቻ ሳይሆን ከዓለም ጋር ተወዳዳሪ ያደረገንን የአባይ ድልድይ ብቻ መጥቀስ በቂ ነው።
በቱሪዝም፣ በኮሪደር ልማት፣ በቴክኖሎጂ ከተማዋን ለማልማት የተሰራው ስራ ውጤታማ ነበር ያሉት ምክትል አፈ ጉባኤዋ በቀጣይም የሰላምና የልማት ስራዎችን ትኩረት በመስጠት መስራት እንደሚገባ ጠቁመዋል።
የሰላም እጦቱ እንዳይጠናቀቁ ያደረጋቸውን ሌሎች ጅምሮቻችንን በቀጣይ አጠናክረት በመስራት ተወዳዳሪነታችንን ከፍ ማድረግ ይጠበቅብናል።
የ2016 በጀት ዓመት እቅድ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። በባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በበጀት ዓመቱ የታቀዱ እቅዶችን ለማሳካት ጥረት መደረጉን አስረድተዋል።
ከመጀመሪያዎቹ አካባቢ ያቀድነውን የልማት የመልካም አስተዳደር ስራ እንደ ልብ ማከናወን የማይቻልበት ሁኔታ ተፈጥሮ ቆይቷል። ነገር ግን እንደገለጽኩት በተደረገው ጠንካራ ስራ ከህዝቡ ጋርም በየደረጃው በተደጋጋሚ ባደረግነው ውይይት ሰላማችን እየተሻሻለ በመምጣቱ ያቀድናቸውን የልማት እና የመልካም አስተዳደር ስራዎች መስራት ችለናል።
በመንገድ ግንባታና ከፈታ፣ በፓርክ ልማት፣ በ smart city ፕሮጀክት የካዳስተር ስራን ማስቀጠልና ማሳደግ ላይ ሰፊ ስራዎች መሰራታቸውንም ገልጸዋል። በጉድለት የታዩ ክፍተቶችንም ዘርዝረዋል።
ቁጥር አንድ ፈተና የነበረው የከተማውን የሚያመነጨውን ገቢ አቅም በፈቀደ ልክ መሰብሰብ ሲገባን በወቅታዊ ችግሩ ምክንያት የሚፈለገውን ያህል ገቢ መሰብሰብ አልተቻለም። በሁለተኛ ደረጃ ፈተና የነበረው በበጀት ዓመቱ በከተማችን በሁሉም ትምህርት ቤቶች ትምህርት መሰጠት ሲገባው እንዳያችሁት ከ23 በላይ ትምህርት ቤቶች በወቅታዊ ችግሩ ምክንያት ትምህርት አቋርጠው የከረሙበት ሁኔታ አለ። ይሄ በጣም ትልቅ ክፍተት ነው የተፈጠረው። በሌላ መልኩ በገጠር ከተሞች፣ ቀበሌዎችና ሳተላይት ከተሞች ተገቢውን የሕክምና አገልግሎት መስጠት የማንችልበት ሁኔታም ነበረ።
በጸጥታ ችግር ምክንያት የምርት ዝውውር እንደ ልብ ባለመኖሩ በኑሮ ውድነቱ ላይ አሉታዊ ተጽዕኖ እንደነበረውም ተናግረዋል። የከተማው ምክር ቤት አባላትም በ2016 በጀት ዓመት ስለተመዘገቡ ውጤቶች ተናግረዋል።
አሁን ላይ በከተማ አስተዳደሩ የሚሰሩ ያሉት የኮሪደር ልማት፣ አጠቃላይ መሰረተ ልማቶች፣ የጎርጎራ መዝናኛ፣ የአሮጌው ዲፖ ላይ የተሰራው መዝናኛ፣ እነዛ ነገሮች በጣም ጥሩ ናቸው።
ባህር ዳር ከተማ በችግርም ውስጥ ሆኖ ያሉ ስኬቶች ቆንጆ አካሄድ እየሄዱ ነው። ወደፊትም በዚህ አካሄዳቸው እየሄዱ ወደ ኋላም ያሉትን ከተሞች፣ ሳተላይት ከተሞችን በዚያው ስታንዳርድ እየታየ ቢሄድ ቆንጆ ነው ለማለት ነው።
ምክር ቤቱ 19ኛው የብሔር ብሔረሰቦች ቀንን አስመልክቶ የፓናል ውይይት የሚያካሂድ ከመሆኑም በተጨማሪ በተለያዩ ተቋማት እቅዶች ላይም እንደሚወያይ ይጠበቃል።